ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬ የወቅታዊ ፕሮግራማችን ህጻናትን በወታደርነት ማሰማራት በተመለከተ ቆይታ የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል ሁለት እንግዶች እዚህ ስቱዲዮ ተገኝተዋል። እንግዶቼን ለማስተዋወቅ እዚህ አጠገቤ አቶ አብዱረዛቅ ነስሮ ተገኝተዋል። እሳቸው የህግ ባለሙያ ናቸው። እንዲሁም ከእሳቸው በመቀጠል የሚገኙት አቶ ፋሲል ስለሺ፣ እሳቸውም ጠበቃና የህግ አማካሪ ናቸው። ክቡራን እንግዶች እንኳን ደህና መጣችሁ። እንግዲህ በመግቢያው ላይ እንደተጠቀሰው የዛሬው ውይይታችን ርዕሰ ጉዳይ ልጆችን በወታደርነት በማሰለፍ ተግባር ዙሪያ ላይ ትኩረት ያደርጋል። እንግዲህ ይህ ተግባር ህገወጥ መሆኑን፣ የሰብአዊ መብት ጥሰት መሆኑን የተለያዩ የዓለም አቀፍ ህግጋትም በሀገር ውስጥ ህግም የተጠቀሰበት ሁኔታ አለና እስቲ ለውይይታችን እንደ መነሻ እንዲሆን ህጻናትን በወታደርነት ማሰማራት ሲባል ምን ማለት ነው ከሚለው ሀሳቡን define ከማድረግ ብንጀምር አቶ አብዱረዛቅ።
Okay፣ እንጂ በእርግጥ እንደ አጠቃላይ ነገር ስንወስደው የሚነሳው ህፃን ከሚለው ትርጓሜ አንጻር ነው። ህፃን ማን ነው የሚለው ጥያቄ እንደ አጠቃላይ ይነሳል ማለት ነው። ስለዚህ ይሄ በተለያየ ሁኔታ አንዱ መቀመጥ ያለበት ነው። ህፃን እንደ አጠቃላይ ስንወስደው ለምሳሌ ከዓለም አቀፍ አኳያ ስናየው ለምሳሌ በ Child Right Convention፣ በህፃናት መብቶች ኮንቬንሽን መሰረት ማንኛውም 18 ዓመት ያልሞላው ብሎ ያስቀምጣል። በአፍሪካ የህፃናት ቻርተርን ብንወስደው ከ18 ዓመት በታች እንደሆነ፣ በእኛም ሀገር ስታየው በተሻሻለው የቤተሰብ ህግና በክልሎች 18 ዓመት ያልሞላው፣ የእኛ በእርግጥ የሚጠቀመው አካለ መጠን ያልደረሰ በሚለው ነው። አካለ መጠን ያልደረሰ የሚለው ማንኛውም ጾታ ሆኖ 18 ዓመት ያልሞላው ልጅ ነው ይላል የቤተሰብ ህጋችን። ስለዚህ አጠቃላይ በዓለም አቀፍም በአህጉራዊም እንደገና ደግሞ national perspective ስታየው 18 ዓመት ያልሞላው የሚለውን እንደ መሰረታዊ ነገር ነው የሚጠቀመው። በተለይም child soldier ወይም ደግሞ የህፃናት በወታደር መመልመል በተመለከተ የወጣ ፕሮቶኮል አለ። ያም ፕሮቶኮል የሚያስቀምጠው በዋነኝነት ይሄንን አስቀምጦ ነገር ግን ቀጥታ እዛ ውስጥ የሚሳተፉ ብቻ እንዳልሆነ በተለያየ መልክ serve የሚያደርጉ፣ ለምሳሌ ምግብ በማብሰል ሊሆን ይችላል፣ በሰላይነት በማገልገል ሊሆን ይችላል። ስለዚህ በዛ ረገድ ቀጥታ እንደ combatant ወይም ደግሞ መሳሪያ ይዞ ብቻ መዋጋት አይደለም። በተለያየ capacity በተለያየ አቅም serve የሚያደርጉ፣ ምክንያቱም ግማሾቹ ለስለላ ሊላኩ ይችላሉ። ምግብ እንዲያበስሉ ወይም ሻይ እንዲያፈሉ ወይም ደግሞ እንዲላላኩ ይህንን በግልጽ ነው የሚያስቀምጠው። ስለዚህ ብዙ ጊዜ ወታደር ሲባል ቀጥታ እንደ ወታደር ብቻ መቅጠር አይደለም የሚያስቀምጠው ማለት ነው። በእነዚህ ደረጃ በግልጽ የሚሳተፉ ሰዎችም እነሱም አብረው እንደሚቆጠሩ፣ ተጠያቂነቱም አብሮ እንዳለ ነው የሚያስቀምጠው ማለት ነው። ስለዚህ በሀገርም በእኛ ሀገርም በክልሎችም በአፍሪካም በአጠቃላይ ይሄንን 18 ዓመት ያልሞላው የሚለውን እንደ benchmark ያስቀመጠ ነው ማለት ነው።
ጥሩ። ስለዚህ ትንሽ ገፋ እናድርገውና ይሄ ለምንድን ነው፣ እንዴት ነው የሚቆጠረው? እንደ ሰብአዊ መብት ጥሰት፣ እንደ ምን አይነት ህገወጥ ተግባር ነው የሚቆጠረው? የዓለም አቀፍ ህግጋቱ ምን ይላሉ የሚለውን ደግሞ እናይ። አቶ ፋሲል።
አመሰግናለሁኝ ዳንኤል። የስራ ባልደረባዬ የአቶ አብዱረዛቅ እንደገለጸው ህጻናትን በተለይ ከ18 ዓመት በታች የሆኑ ህጻናትን በጦርነት አይደለም ማሳተፍ፣ መመልመልና መመዝገብ ራሱ እጅግ የተወገዘና ዓለም አቀፍ ማህበረሰቡ እጅግ የሚያወግዘው ተግባር እንደሆነ ቅድም አብዱረዛቅ በጠቀሳቸው ዓለም አቀፍ የህግ ማዕቀፎች ተዘርዝሮ ይገኛል። ይህ ብቻም ሳይሆን በኢፌዴሪ ህገ መንግስት አንቀጽ 9 ላይ፣ አንቀጽ 36 ላይ የህጻናት መብት የተመለከቱ ህግጋቶች አሉ። ያንን በተመለከተ ህጻናት አይደለም ወደ ጦርነት ከሚበዘብዙ ከበዝባዥ የሆኑ የስራ ሁኔታዎች ጤናቸውን፣ ደህንነታቸውንና ትምህርታቸውን የሚጎዳ ስራ ላይ እንኳን እንዲሳተፉ አይፈቅድም ህገ መንግስቱ። Even ቢፈልጉ እንኳን ህጻናቶቹ መሳተፍ እንኳን ቢፈልጉ በዝባዥ ከሆነ የስራ እንትን ውስጥ መደረግ የለበትም። ከዛም ባለፍ ኢትዮጵያ የተቀበለቻቸው ዓለም አቀፍ ህግጋቶች የሀገሪቱ የህግ አካል ናቸው ብሎ ተደንግጎ ይገኛል በኢፌዴሪ ህገ መንግስት አንቀጽ 9 ንዑስ አንቀጽ 4 ላይ። እንዲሁም ኢትዮጵያ የተቀበለቻቸው ዓለም አቀፍ የህግ ማዕቀፎች ከህገ መንግስቱ የሰብአዊ መብት ድንጋጌዎች ጋራ ተጣጥሞ መተርጎም ያለበት ከዓለም አቀፍ ህግጋቶች ጋራ ነው።
ቅድም ወንድሜ አብዶዛብ እንደጠቀሰው ኢትዮጵያ በተለይ የህፃናት መብትን በተመለከተ አበይት የተባሉት ወይም ደግሞ ሁሉንም በሚል በሚያስችል መልኩ ህጻናትን የተመለከቱ ዓለም አቀፍ ስምምነቶችን ፈርማ ትገኛለች። ከነኚህ ውስጥ Child Right Convention የህጻናት መብት ድንጋጌ የሚባለው በተባበሩት መንግስታት ድርጅት የወጣውን እሱን ማየት እንችላለን። እሱን ተከትሎ ደግሞ optional protocol ለዚሁ additional protocol ተብሎ የወጣ ደግሞ ከዚሁ ኮንቬንሽን ጋር የተያያዘው ህጻናትን በጦርነት ውስጥ ማሳተፍን በተመለከተ ከ18 ዓመት በታች የሆኑ ህጻናትን ጦርነት ውስጥ ማሳተፍ ወንጀል እንደሆነ፣ enlist ማድረግና conscript ማድረግ ማለትም መመልመልና መልምሎ ማሳተፍ እጅግ በጣም የተወገዘና ዓለም አቀፍ ግዴታ የገባችበት ነው ኢትዮጵያ። ይህንንም በማስመልከት የኢፌዴሪ ህገ መንግስት ቅድም የጠቀስኩልህ አንቀጽ 36 ህጻናትን መብት የተመለከተ በግልጽ ተቀምጦ ይገኛል። እንዲሁም በወንጀል ህጋችን ዓለም አቀፍ ህግጋትን ጥሰው የሚገኙ ወንጀሎች ተብሎ በአንቀጽ 272 አንቀጽ ንዑስ አንቀጽ ሀ ብዙሃን ውሃ ላይ ከ18 ዓመት በታች የሆኑ ህጻናትን ለጦርነት መመልመል እጅግ በጣም ነውረኛና ዓለም አቀፍ ወንጀል መሆኑን ተደንግጎ ይገኛል። ስለዚህ ኢትዮጵያ በአገር ውስጥ ህግ ማዕቀፍም ሆነ በዓለም አቀፍ ህግ ማዕቀፍ እነኚህ ህጻናትን በተመለከተ የተደነገጉ አበይት የሆኑ ስምምነቶችን ተቀብላ አጽድቃ ያለች ሀገር ነች። ስለሆነም ለህጻናት መብት ትኩረት የሰጠች ሀገር ሆና ሳለ እንደዚህ አይነት በተለይ አሁን በዚህ ህግ ማስከበር ዘመቻ ላይ እና አሁንም ባሉት ግጭት ውስጥ የህጻናትን መልምለው የታጠቁ አካላት ህጻናትን መልምለው ወደ ጦርነት መልምለው አሰቃቂ ሁኔታዎችን በተለያዩ ሚዲያዎች፣ በተለይ በሀገር ውስጥ ሚዲያዎች እያየን ነው። ምንም እንኳን ዓለም አቀፍ ማህበረሰብ
እንመጣበታለን። እሱ ዝርዝር ያለውን አሁን በሀገራችን ውስጥ ያለውን ልምምድ እንመጣለን። መነሻውን እኔ ብዬ ነው። እስቲ ምናልባት እንግዲህ የተለያዩ ቡድኖች ናቸው ህጻናትን በወታደርነት የመመልመል ልምድ እንግዲህ ዓለም አቀፍ ስምምነቱም እንዲወጣ አንዱ ገፊ ምክንያት ሆኖ በተለያዩ የአፍሪካ ሀገራት ህጻናትን ለወታደርነት የማምጣቱ ጉዳይ ነው በዓለም አቀፍ ደረጃ ህግጋቱ ለመውጣቱ መነሻውና ለምንድን ነው ቡድኖች ህጻናትን በወታደርነት የሚመለምሉት? ምን ለማግኘት ነው? የተሻለ ሊዋጋ የሚችለው አዋቂው ነው፣ የደረሰው ነው፣ ጉልበት ያለው ነው ተብሎ ነው የሚታሰበው። I think በኢፌዴሪ የመከላከያ ሰራዊት ምልመላ መመዘኛ ውስጥም 18 ዓመት ነው የሚቀመጠው እና ነገር ግን የተወሰኑ ቡድኖች በሌሎች የአፍሪካ ሀገራትም ከታየው ልምድ አንጻር ማለት ነው፣ ለምንድን ነው ህጻናትን በወታደርነት የሚመለምሉት? ምን ለማግኘት ነው?
ልክ ነው። በእርግጥ ይሄ አንደኛው ሶስቱ መሰረታዊ ከሚባሉ ከህፃናት መብት ጋር ከሚነሳው አንደኛው ጥያቄ ይሄ ነው ማለት፣ ምክንያቱም ሁልጊዜ መሆን ያለበት address መደረግ ያለበት root cause ኡ ነው። ስለዚህ ለምንድን ነው ሲባል የመጀመሪያው fundamental ተብሎ የሚጠቀሰው ህጻናት easily manipulated ናቸው፣ malleable ናቸው። እንደውም በሳይኮሎጂ በቀላሉ የሚታለሉ ናቸው።
ለመታለል ማለት ነው።
በሳይኮሎጂ ምንድን ነው tabula rasa፣ ይሄ ልክ እንደ ነጭ ወረቀት የህፃናት አእምሮ። ስለዚህ ማንኛውም ነገር indoctrinate ለማድረግ የሆነ ሀሳብ ለማስረጽ ቢፈለግ በልጆች ላይ በጣም ቀላል ነው። ምክንያቱም አዎ፣ በቀላሉ መለየት አይችሉም።
ክፉና ደጉን አይለዩም።
ስለዚህ አጠቃላይ ህፃን ብለህ እንኳን ያልከው ለምንድን ነው? ከሶስቱም ነገር አንጻር ነው። አንደኛ በአካል ደረጃ አልደረጁም። ሁለተኛ ደግሞ ከአእምሮ ጋር በተያያዘ ነው። በአእምሮ ደረጃ አልበሰሉም። Consequence ኡን ድርጊቱን አያውቁም። ምክንያቱም በተለምዶ ይሄ ከ18 ዓመት በታች ያለው እስከ 20 ዓመት እንደውም የሚባለው ምንድን ነው፣ አንዳንዴ የንፋስ ጊዜ ይባላል። አሁን በ spiritual እንትን በዛ ዘመን ያለ እንትን ነገር ብዙ ማመዛዘን የማትችልበት፣ አብዛኛውን ጊዜ ስሜታዊነት የሚታይበት ሁኔታ ነው ያለው። Normally እንደውም ብዙ ጊዜ አንዱ በሳይኮሎጂ የሚነገረው ነገር በዚህ ጊዜ normal መሆን እንደ abnormal ነው የሚቆጠረው። ስለዚህ በዚህ ጊዜ ያሉ ልጆች በቀላሉ recruit ለማድረግ ቀላል ነው ማለት ነው። ምክንያቱም ከፍተኛ እድሜ ያለውን 30 ምናምን ብትለውን በቀላሉ የሚቀበልህ አይደለም። ለምን ብለው ይጠይቀሃል። ለምን አላማ ይላል። ለምሳሌ ለምንድን ነው ይህን ነገር የማደርገው? ለምንድን ነው የምሳተፈው? ከዛ በኋላስ ብሎ ይጠይቃል። ስለዚህ በዚህ እድሜ ያሉ ሰዎች አንደኛው ይሄ ነው። ሌሎችም factor ኦች አሉ እንደ push factor የሚባለው፣ ለምሳሌ ከድህነት ጋር ተያይዞ፣ ከስራ አጥነት ጋር፣ የ political instability ው፣ poor governance መኖሩ፣ እነኚህ ብዙ ጊዜ እንደ root cause ነው የሚጠቀሱት አብረው አስተዋጽኦ የሚያደርጉ ለእነኚህ እንደ አንድ push factor። ግን በዋነኝነት በቀላሉ አንዳንዴ በኃይልም ሊፈጸም ይችላል። ምክንያቱም በብዙ ሀገሮች ቅድም እንዳልከው ለምሳሌ የሴራሊዮንን ብንወስድ፣ እንደገና ደግሞ ላይቤሪያም፣ በዳርፉር ላይ፣ በሶማሊያም በብዛት አሁን እነኚህ በጣም የሚጠቀሱ ናቸው በ child soldier ጋር። እና አንደኛው ሲቀመጥ ለምንድን ነው ሲባል በቀላሉ ይሄ indoctrinate ማድረግ፣ በቀላሉ ልጆቹን የሚፈልጉትን ነገር በማስረጽ እና እነሱ ደግሞ ማይጠይቁ፣ ለምንም ማይሉ ስለሆኑ በቀላሉ ለዛ ዓላማ ለማሰማራት ነው ማለት ነው። ስለዚህ ያሉበት እድሜ ይሄንን ነገር ለመጠየቅ፣ ምክንያቱም ብዙ ጊዜ እንደውም ምንድን ነው የሚባለው፣ እሳት በጉያ የሚያዝበት፣ አንደኛ በጣም emotional የመሆን አለ፣ ስሜታዊ የመሆን አለ። ሁለተኛ ደግሞ ማመዛዘን የለም። እንደውም ወላጆች አንዳንዴ ምን ያሉ በጣም ስናስቸግራቸው የሚናገሩት ነገር አለ። ለእነሱም ልቦና ይስጠን፣ ለእኛም ትዕግስት። ስለዚህ አብዛኛው በዚህ እድሜ ያሉ ሰዎች እንትኑ ሲሰማቸው ነው በቃ በጣም ሲያስቸግር ህፃን ምን ሲል፣ ምክንያቱም በአንድ በኩል ልጁ ምንም ማድረግ አይችልም፣ በሌላ በኩል ይሄ እድሜ ለዚህ ነው እሳት በጉያ የሚያዝበት ይላል። አሁን ለምሳሌ በ Bible እንትን። ስለዚህ ይሄ እድሜ አንደኛ ወደረኛነት አለ፣ ኃይለኛነት እንትን አለ። በዋነኝነት ግን እነሱ የሚፈልጉትን ሀሳብ ጭንቅላታቸው ውስጥ ለማስረጽ አንደኛው factor ነው። ሌሎችም ግን ቅድም ያልናቸው ዋና ዋና የሚጠቀሱ ናቸው። Poor governance እንትን ካለ፣ የህግ የበላይነት በደንብ የማይከበር ከሆነ በአንድ ሀገር ውስጥ ማለት ነው። Political instability ካለ ወደዚህ የመሄድ፣ ምክንያቱም በአንድ በኩል የህዝብ ብዛት ለምሳሌ አንደኛው ብዛት የሚጠቀስ ነው። ምክንያቱም በጣም ጥቂት ህዝብ ባለበት አብዛኛው ሰው ልጁን እንትን ያደርጋል፣ ይጠብቃል፣ ይንከባከባል። ለምሳሌ አንድ ልጅ ያለው ሰው በፍጹም ሊሰጥ አይችልም። ራሱን እንደ መሰዋት ነው የሚቆጥረው። ስለዚህ አንደኛውን ከዚህ ጋር አብሮ over population እንደ አንድ ምክንያት ነው የሚነሳው። ልክ እንደ poverty ም፣ ልክ ድህነት ብቻ ሳይሆን ይሄም ሰባት ልጅ ስምንት ልጅ ያለው ማሳደግ ምናምን የማይችል ከሆነ ልጆቹ የት እንደዋሉ፣ ለየት ዓላማ እንደገቡ አያውቅም፣ አይቆጣጠርም። ስለዚህ ይሄ አንድ የህዝብ ብዛትም ራሱ እንደ አንድ አብሮ የሚነሳ መሰረታዊ ምክንያት ነው ማለት ነው።
ጥሩ። ስለዚህ ይሄ በአፍሪካ በአህጉር ደረጃ ያለውን ልምድም አይተናል። ቀደም ሲል አቶ ፋሲልም የጀመርከው ነገር ነበር እና በሀገራችንም አሁን በቅርብ ጊዜ እየታየ ያለ ከህግ ማስከበር እርምጃው ጋር ተያይዞ ፊት ለፊት ጦር መሳሪያውን ይዘው የወጡ ህጻናት ታይተዋል፣ ታዳጊዎች ታይተዋል። እና ምንድን ነው የዚህ መነሻው? ይሄን እያደረገ ያለው አካል ምንድን ነው የፈለገው?
አመሰግናለሁኝ በድጋሚ እድሉን ስለሰጠኝ። እንግዲህ ቅድም አብዱረዛቅ ካለው እንኳን ለመነሳት በመሰረታዊነት ህጻናት አይደለም ህጻናት አዋቂዎችም ወደ ጦርነት እንዳይገቡ መሰረታዊ የሆኑ root cause ኦቹን solve ማድረግ ያስፈልጋል። በዚህ ሁኔታ ስናየው በእርግጥ ወደዚህ ጉዳይ የገባ ነው የኢትዮጵያ መንግስትና የኢትዮጵያ ሕዝብ ወደ ሳይሆን ተገዶ የገባበት፣ ሳይፈልግ ወደ ኢኮኖሚና ወደ ልማት ማተኮር ሲገባው ሳይፈልግ በሰሜን እዝ ላይ በተፈጠረው የኢትዮጵያ መከላከያ ሰራዊት ላይ የተፈጸመ አሰቃቂ ወንጀል ተፈጽሞ የኢትዮጵያ ሕዝብ ለምኖ ለምኖ፣ የኢትዮጵያ መንግስትና ሕዝብ ለምኖ ለምኖ እነኝን የ TPLF አመራሮች በማስቸገራቸውና አሰቃቂ ወንጀል በመፈጸማቸው እዚህ ተገድን የገባንበት ነው እንጂ በመሰረታዊነት የጦርነትና የህፃናት ወደዚህ የመጋባትን root cause ኡን solve ማድረግ ነው። ሰላም እንዲገነባ ማድረግ፣ ልማት እንዲዳብር፣ የመሰረታዊ መብቶች እንዲከበሩ በማድረግ፣ የህግ የበላይነትን እንዲሰፍን በማድረግ እና የተለያዩ ከአካባቢም የሆነ ከሙስና ጋር የተያያዙ ብዙ የተያያዙ መነሾች አሏቸው። እነዚህ አይነት አለመግባባቶች እነኚህ መሰረታዊ ነገሮች solve ማድረግ ወይም ደግሞ መፍትሄ መስጠት ወደዚህ ግጭት ውስጥ እንዳንገባ ዋናው ጉዳይ ነው። ስለዚህ ሰላም ግንባታ ላይ መጀመሪያ ከፍተኛ የሆነ ስራ መሰራት አለበት። ዓለም አቀፍ ማህበረሰቡም በዚህ ጉዳይ ላይ መስራት ሲገባው ይልቁንም ይህንን ግጭት እያባባሰና ቤንዚን እያርከፈከፈ ዓለም አቀፍ በተለይ ደግሞ የህፃናትን ወደ ጦርነት መመልመልና መማገድ ዓለም አቀፍ ማህበረሰቡ ማውገዝ ሲገባው ዝምታን መርጦ በማይገባው ጉዳይ ላይ ግን ለምሳሌ በታላቁ ህዳሴ ግድብ ጉዳይ ላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አጀንዳ ይዞ ሲሰበሰብ ስታይ ያን የማይመለከተው ጉዳይ ነው። የህፃናት ወደ ጦርነት መማገድ ግን የሚመለከተው ጉዳይ ሆኖ ዝምታ መምረጡ ምን ያህል በአገራችን ላይ በኢፍትሐዊነት በዓለም አቀፍ ማህበረሰቡ በኢፍትሐዊነት እየተፈጸመባት መሆኑን በውል እያስተዋልን ያለ ጉዳይ በመሆኑ የሚያሳዝን ጉዳይ ነው። በመሆኑም ዓለም አቀፍ ማህበረሰቡ በዚህ ጉዳይ ላይ በተለይ ህጻናት አገር ተረካቢ፣ ዓለም ተረካቢ የነገ አዳጊዎች ለአእምሯቸው፣ ለትምህርታቸው፣ ለህፃንነት እድገታቸው ጊዜ መስጠት ሲገባው ይልቁንም ደግሞ ወደዚህ ወደ ጦርነት መማገዳቸው በጣም እጅግ የሚያሳዝንና የሚያስከፋ ጉዳይ ስለሆነ የዓለም አቀፍ ማህበረሰብ ጉዳይ ነው። ዓለም አቀፍ ወንጀል ነው የተፈጸመው። ኢትዮጵያ ላይ ብቻ የተፈጸመ አይደለም። ስለዚህ ሁሉም አገር ይመለከተዋል ማለት ነው። ዓለም አቀፍ ወንጀል ማለት ምን ማለት ነው? ሁሉም አገር universal jurisdiction አለው። እዚህ የተፈጸመው
ስለዚህ ከዓለም አቀፉ ሕግ አንጻር ጥሰት የሆነ ተግባር ነው። ምናልባት ትንሽ የእኛን ታሪክ አሁን እዚህ ጋር ያለውን አሁን የኮንጎን አንስተናል፣ የሴራሊዮንን አንስተናል፣ ሶማሊያ አንስተናል። እንግዲህ እዚህ ሀገራት ላይ የነበሩ ህጻናቶች በወታደርነት ሲገቡ እንደተባለው በቀላሉ ለመታዘዝ ጫናን ብትፈጥርበት ህፃን ልጅ ይፈራል።
ልክ ነው።
ስለዚህ ያንን አይነት abuse ለመፍጠር ተጋላጭነት ከዛ ውጭ ግን አደንዛዥ እጽም ጭምር የመጠቀም ልምድ አለና ያም አሁን በሀገራችን እየታየ ያለ ነገር ነው። ምናልባት የህፃናት ወታደሮቹ ፊት ለፊት የወጡት አሁን ደግሞ በሁለተኛው ዙር መከላከያ ሰራዊቱ በተናጠል የተኩስ አቁም ስምምነቱ መሰረት መውጣቱ ተከትሎ ነው ህፃናቶቹ ወደ ፊት ለፊት የመጡት እና በምን አይነት መንገድ ነው የተቀሰቀሱት? ምናልባት ማርከናል፣ ይሄን ይዘናል፣ ጦርነት ጨዋታ ነው፣ ቀልድ ነው ተብሎ አደባባይ ላይ በታየ ትርኢት ተነሳስተው ስሜት ውስጥ ገብተው እንደተባለው ቅድም ከእድሜ ጋር የተያዘ ነገር አለ። አደንዛዥ እጽም የመጠቀም ሁኔታ በማስረጃነት እየቀረበ ነውና ከዚህ አንጻር ህፃናቱ የተታለሉበት መንገድ አሁን ደግሞ የገቡበት ቀውስ ምን ይመስላል የሚለውን በዝርዝር እንድናይ ነው። አሁን በቅርብ ጊዜ እንኳን በአፋር ግንባር የተማረኩ ሴት ወታደሮች ህፃናት ያለቀሱበት ሁኔታ አለ። ይሄ በጣም ስሜት የሚያምን እንደ ወላጅም እንደ ዜጋም እና እስቲ ከዚህ አንጻር ምንድን ነው ሊደርስባቸው የሚችለው ነገር በውስጥ ያለው ከስነ ልቦናም አንጻር የሚለውን ትንሽ ዘርዘር እያደረግን እኔ
አዎ፣ ምናልባት በእርግጥ አንደኛው ነገር እሱ ነው። መሰረታዊ ነጥቡ ስታየው እንትኑ በጣም ልብ የሚሰብር ነው ድርጊቱ ማለት ነው። ምክንያቱም አንደኛ እነኚህ ለምንድን ነው target የሆኑት የተባለው ብዙ ጊዜ እንደ human shield ነው የሚለው፣ ለምሳሌ እንደ ሰብአዊ ጋሻ። ምክንያቱም ቀጥታ ፊት ለፊት ከመዋጋት እነሱን ፊት ለፊት አሳልፈው በእነሱ
ወታደሩም ለመተኮስ ተቸገርኩ ያለበት ሁኔታ
ደምና አጥንት የራስን ህልውና ለማስቀጠል የሚመስል ነገር ነው ያለው። እነሱን እንደ ሰብአዊ ጋሻ ነው normally። ምክንያቱም አዋጁም የቅድሙ ፕሮቶኮል በግልጽ የሚያስቀምጠው እሱን ነው አንዱ የሚከለክለው እነሱን እንደ ሰብአዊ ጋሻ፣ ምክንያቱም ከኋላ የሆነ ኃይል አለ፣ ፊት ለፊት ግን እነሱን አሰልፎ እነሱን ምክንያቱም በጣም እንትኑ የሚያሳዝነው እና የሚያበሳጨው ህፃን የሚባለው በራሱ ከፍተኛ የሆነ ጥበቃ የሚያስፈልገው ነው። ለምሳሌ በቅድም አሁን ፋሲል እንዳለውም በኢፌዴሪ ህገ መንግስት ለምሳሌ ሁሉም ድርጊቶች በሚደረጉበት ጊዜ አንቀጽ 36 መሰረታዊ የሚያስቀምጠው የህፃናትን ደህንነት ማዕከል ማድረግ አለበት ነው። Central element እሱ ነው፣ የህፃናትን ደህንነት፣ የህፃናትን ጥቅም። ምክንያቱም እነኚህ ለብቻ የተደረጉ ማለት specialized የሆነ protection የሚፈልጉ ናቸው። ለምሳሌ ሴቶች፣ አካል ጉዳተኞች፣ አረጋውያን፣ ህፃናት እነኚህ በዓለም አቀፍ ህግም በአፍሪካም በተለይ አጠቃላይ ትልቅ ትኩረት የሚፈልጉ ናቸው። ለዛ ነው እነሱን በተመለከተ ለብቻው ህግ መውጣት ያስፈለገበት ማለት ነው። ስለዚህ መጠቀሙ አንደኛው ትልቁ እኔ የምለው እንትኑ ግልጽ ነው። እነሱን እንደ ሰብአዊ ጋሻ ያ ነው በጣም የሚያበሳጨውና የሚያሳዝነው። ምክንያቱም ፊት ለፊት መዋጋት አጠቃላይ ሁኔታውን ብዙ ትርኢቶች ሲደረጉ ነበረ። ቅድም ያልከው ነገር ለምሳሌ አንደኛው እንደ root cause ነው የሚነሳው። አንደኛው ለምሳሌ ወደዚህ የሚያስገባው cultural normalization of war የሚባለው ለምሳሌ ጦርነት ባህላችን ነው። ይሄ አሁን cultural normalization የሚባለው ይሄ ነው። በቃ ጦርነት ማለት እኮ እንደመተኮስ ነው። ነገር ግን እንደዛ አይደለም። በጣም dehumanizing ነው። በጣም costly ነው። ማንም ሀገር normally ወደዚህ ውስጥ መግባት እንኳን አይደለም በደሃ መርጠህ የምትመጣበት አይደለም።
ጦርነት መርጠህ የምትገባበት
በጣም ከፍተኛ ዋጋ የሚያስከፍል ነው በብዙ መንገድ። ምክንያቱም የቅድሙን አጠቃላይ ብናይ ለምሳሌ በሴራሊዮንም በዳርፉርም አሁን ሴራሊዮን ስትወስደው ከ4 ሚሊዮን ህዝብ normally ወደ 50 ሺህ፣ ከዚህ ውስጥ ደግሞ ወደ 500 ሺህ ተፈናቅሏል። አሁን ምናልባት አንዳንዴ ሁሌ እንትን የሚያናደው ምንድነው ታሪክ ከታሪክ ያለመማር tendency ስላለ ነው እንጂ እነዚህ ሀገሮች ብዙ ነገር ሊያሳዩ ይችላል። ከ4 ሚሊዮን ነው እንግዲህ 500 ሺህ፣ ከ4 ሚሊዮን ህዝብ 50 ሺህ አልቋል። በእንትን ደረጃ የዳርፉርን ብትወስደው ወደ 300 ሺህ ነው የሚደርሰው። እንደገና ደግሞ የላይቤሪያን ብታነሳው ደግሞ ወደ 250 ሺህ ህዝብ አልቋል። ስለዚህ ጦርነት በፍጹም ባህል ሊሆን አይችልም። ፍጹም normally። ነገር ግን እነኝን ፊት ለፊት አድርጎ እነኝን እንደ ሰብአዊ ጋሻ ተጠቅሞ እነሱን መጠቀሚያ ማድረግ፣ instrument ማድረግ በአንድ በኩል የሚያሳየው ያለውን የሞራል ደረጃ ነው እንደኔ። ምክንያቱም ይሄ የሞራል እንትን ሁሌ ስታይ ሁሌ የሚባለው ነገር አለ። ማንም ሰው ለበታቹ በተቻለ መጠን እንትን ማድረግ አለበት፣ እነሱን protect ማድረግ አለበት፣ ታላቁን ማክበር አለበት። ለታናሹ ግን እዝነትን ነው። አሁን ለምሳሌ በእስልምና ሁሌ ይነገራል፣ ለዚህ እንደ ነብዩ ሁሌ የሚሉት ነገር አለ እና ለታናሾቻችሁ እዝነት፣ ታላቆቻችሁን ብዙ ጊዜ እንደ landmark እንትን principle ነው። ስለዚህ ለእነኚህ ልጆች ሊታዘንላቸው ሲገባ ጭራሽ እነሱን ፊት ለፊት አድርገህ እንደ ሰብአዊ ጋሻ ተጠቅመህ በእነሱ ደምና አጥንት የሆነ ስልጣን ለማግኘትና የሆነ ለማስቀጠል የሚደረገው ነገር ነው በጣም መወገዝና በአጠቃላይ መነገር ያለበት። ያ ትልቁ ምክንያት ይሄ ነው። እንደ ፊት ለፊት ለምሳሌ በፊት በነበረው ጊዜ አህዮችን ነበር ለምሳሌ ፈንጂ ምናምን ሲኖር በፊት በተለመደው ነገር እነሱን ነበር የሚላከው። እነሱ ይላኩና ለምሳሌ የሆነ ቦታ ላይ ፈንጂ ምናምን የተጠመደ ካለ ከዛ በኋላ ሰው ይገባል።
ልክ ከዛ ጋር እንትን የሚያደርግ ነው። እነሱን ፊት ለፊት አድርጎ መጠቀም ያደርገው ለዚህ ነው።
እያንዳንዱ ወጣት
እንደ ማምከኛ human shield የሚለው ያንን ነገር ነው። ለዛ ነው እንትኑን ለምሳሌ የ war crime ለምሳሌ ልክ እንደ ጦርነት ዓለም አቀፍ የጦርነት ወንጀል ነው ተብሎ የተቀመጠው። ስለዚህ በእኛም ሀገር አሁን በወንጀለኛ መቅጫችን ከፍተኛ ነው፣ እስከ እድሜ ልክ እስራት እስከ ሞት ነው የሚለው እነኚህን ነገር ይሄን ነገር ማድረግ። ስለዚህ እንትኑ ልብ የሚሰብረውና በጣም የሚያሳዝነው እነኚህ ያልደረሱትን በአካልም በአእምሮም አንዳንዴ በ spiritual ም በእነኚህ በሶስቱም ሁኔታዎች ያልጎለመሱ ልጆችን ፊት ለፊት እንደ ሰብአዊ ጋሻ መጠቀም፣ እነሱን እንደ instrument አድርገህ እነሱ እንደ መሳሪያ ተጠቅመህ የሆነ achieve ለማድረግ እሱ ነው ከፍተኛ መወገዝና በጣም የሚያሳዝነው ተግባር ማለት ነው።
ምናልባት እንግዲህ ይሄንን የሚመራው ኃይል ከጀርባ መጀመሪያ አስቀድሞ ልጆቻቸው አውሮፓ፣ አሜሪካ ነው ያሉት፣ የተሻለ ኑሮ ላይ ነው ያሉት። እዚህ ግን ያለው የመጨረሻውን በድህነት ወለል ውስጥ ያለው፣ ዛሬ ትምህርት ቤት መሄድ የሚገባው፣ ምግብ መመገብ፣ ስራ መስራት የሚገባው ኃይል ነው ከፊት እየተጋፈጠ ያለው። እና ይህንን አይነት ተግባር ሲፈጸም ልጆቹም ያሉት ነገር አለ። ያለ በቂ ስልጠና even ወደየትን እየሄዱ እንኳን እንደነበር አያውቁ። በመኪና ላይ ተጭነው ከወንዝ ውሃ እየጠጡ ደረቅ ኮቾሮ በልተው ነው እንዲህ አይነት ነገር ላይ የተጋለጡት። እና በዚህን ያህል ደረጃ አሰቃቂ የሆነ አሳዛኝ የሆነ ነገር ሲመጣ ምንድን ነው ትርፉ? በዚህ ደረጃ ይህንን ተው የሚል መገሰጽ የሚገባ አካል በሀገር ውስጥም በውጭም ሊኖር አይገባም ነበር?
በጣም አመሰግናለሁ። እንግዲህ አንተ እንዳልከው እነኚህ የ TPLF የቀድሞ ጥቂት የቤተሰብ አካላት ልጆቻቸውን ከዚህ መንግስት ስልጣን እንደተቆጣጠሩ ጊዜ ጀምሮ፣ ከ1983 እንደ ኢትዮጵያ አቆጣጠር ጊዜ ጀምሮ ልጆቻቸውን በአውሮፓና በአሜሪካ እንዲሁም በኤዥያ በምዕራብ ሀገራት አስተምረው ትልቅ ደረጃ ደርሰውላቸው አሁን ለነሱ በየሚዲያ ውሸት እየተናገሩ ኢትዮጵያ ላይ ፕሮፓጋንዳ የሚነዙት ያኔ እነሱ በአውሮፓና በምዕራብ ሀገራት ልከው ያስተማራቸው ልጆቻቸው እንደሆኑ በየቀኑ የምናየው ጉዳይ ነው። ስለዚህ ልጆቻቸውን መላክ ብቻ ሳይሆን የላኳቸውም እና ያስተማሯቸውም ለእኩይ ዓላማ እችን ትልቅ ሀገር፣ እችን ታሪካዊ ሀገር ስም እያጠለሹ በመጥፎ ስሜት እንድትታይና ይልቁንም ራሳቸውን ሲያስተዋውቁ ከሀገሪቱ ይልቅ ራሳቸውን ሲያስተዋውቁ የነበረበት ሁኔታ በመሆኑ ዓለም አቀፍ ማህበረሰቡ ትኩረቱን ለዚህ ጁንታ ተብሎ ለተሰየመ ቡድን ትኩረት ሰጥቶ ይልቁንም ለኢትዮጵያ ማህበረሰብ ከ110 ሚሊዮን ሕዝብ በላይ ላለውን ማህበረሰብ ስሜትና ፍላጎት ጆሮ ዳባ ልበስ ያለበትን ሁኔታ ስታይ ዓለም አቀፍ ማህበረሰቡ ምን ያህል መጥፎ ስራዎችን እየሰራ እንደነበረ፣ ከኢትዮጵያ ይልቅ ራሱን ሲያስተዋውቅ የነበረ ቡድን እችን ሀገር ሲመራ እንደነበረ ላለፉት 27 ዓመታት የምናውቀው የምንረዳው ያው የተረዳነው ጉዳይ ነው ማለት ነው። አሁን በዚህ ሰዓት ደግሞ እነኚህ የቤተሰብ አካላት ጥቂት ሶስት ወይ አራት ቢሆኑ ነው አሁን የቀሩት። እነኚህ ላይ እርምጃ ቶሎ ተወስዶ ይህ ግጭት በአስቸኳይ ቆሞ እነኚህ ህጻናትም ወደ ህብረተሰቡ ተመልሰው እንደገና ልጅነታቸውን የሚያጣጥሙበት፣ የሚቦርቁበት፣ ትምህርታቸውን የሚከታተሉበት፣ ጤናቸውን፣ አእምሯቸው እንዲያድግ ቤተሰባዊ እንክብካቤ እንዲያገኙ የሚደረግበት ሁኔታ ቶሎ ካልተመቻቸ አሁንም እነኚህ ልጆች በዚህ ሁኔታ አድገው ይባስ ጦረኛ መልክ ይዘው ከ18 ዓመት በላይ ደግሞ ሲሆናቸው በዚህ ጦረኝነት ስነ ምግባር አድገው ለሀገርና ለመንግስት ሰላም ነሽ የሆነው ሊዘልቁ ይችላሉ ማለት ነው። ስለዚህ ህጻናትን በዚህ ጦርነት ማሳተፍ እጅግ በጣም አስነዋሪ ነው የምንለው ለዛ ነው። ሌላው ቅድም ወንድሜ አብዱረዛቅ እንዳለው እነኚህ ጥቂት የቤተሰብ ቡድን አባላት ተስፋ የቆረጡ እንደመሆናቸው መጠን ህጻናትን ወደዚህ እንትን መማገዳቸው የሚገርም ጉዳይ አይደለም። ምክንያቱም ጦርነት ከሌለ እነኚህ አካላት በሰላም ሊኖሩና ሊዘልቁ አይችሉም። ሰላም ካለ ኃላፊነት ይከተላል፣ በተጠያቂነት ይኖራል። በወንጀል መከሰስ፣ መታሰርና ወደ እስር ቤት የመጋዝ ሁኔታዎች ስላሉ ተስፋ ቆርጦ ዓለም አቀፍ ማህበረሰቡ ጣልቃ ገብቶ ህይወት እንዲዘራላቸው፣ ከሞቱበት ተነስተው ህይወት ዘርተው ቢቻል ተደራድረው ወደ ስልጣን የሚመለሱበት ካልሆነ ራሳቸውን የሚያድኑበት መንገድ እንዲመቻች ነው እንጂ ጦርነት እንዲቆም እንደማይፈልጉ የታወቀ የተረዳ ጉዳይ ነው። በመሆኑ ህጻናትን መመልመላቸው በዚህም ባለፈ ይቀጥላሉ ተብሎ ይገመታል። ቶሎ በአጭር ካልተቋጨና መንግስት አፋጣኝ እርምጃ ወስዶ እነኚህን ሰዎች ወደ ህግ ጥላ ስር ካላመጣ፣ ይልቁን ደግሞ ዓለም አቀፍ ማህበረሰብ የገባውን ህጻናትን በተመለከተ የገባውን ቃል ኪዳን በሌላ ሀገር ቢሆን የዓለም አቀፉ ማህበረሰብ ምን ያህል እንደሚጮህ እናውቃለን። እንደምታውቀው ህጻናትን ወደ ጦርነት የመማገድ ልምድ ቀድሞ የምንሰማው በሌሎች አፍሪካ ሀገራቶች ነበር። በ Democratic Republic of Congo፣ ሩዋንዳ፣ ዩጋንዳ፣ Central Republic of Africa፣ ሊቢያ እና የመሳሰሉ ሀገራቶች ነበር የምንሰማው። ይህ እንግዲህ በኢትዮጵያ ታሪክ በዚህ በ21ኛው መቶ ክፍለ ዘመን መባቻ ላይ በእንደዚህ አይነት ነገሮች ስንገባ እጅግ አሳፋሪ፣ በኢትዮጵያውያን ባህል የማይታወቅ፣ ህጻናትን ለጦርነት ማስገባት እጅግ የተወገዘ፣ በኢትዮጵያውያን ባህል በጣም የምንጠየፈው ተግባር ሆኖ ሳለ ይህ ጥቂት የቤተሰብ ቡድን ይህንን ዓለማችንን አገራችንን በዓለም ፊት የሚያዋርድ ተግባር ፈጽሞ ህጻናትን እንሆ ወደ ጦርነት ማግዶ ህጻናትን በመበረቂያቸው በመማራቸው ከማህበረሰባቸው ጋር እንደ ህፃን እንደ ልጅ አድገው ጥሩ ዜጋ፣ አገር ተረካቢ፣ ክልሉን ተረካቢ፣ አረጋውያንን ተንከባካቢ መሆን ሲገባቸው፣ ጥሩ ስነ ምግባር መማር ሲገባቸው፣ ወደ ቤተ ክርስቲያን ወደ በጎ ተግባራት መሰማራት ሲገባቸው በዚህ እድሜያቸው ወደ ጦርነት መግባታቸው ኢትዮጵያውያንና ሁላችንም ልብ የሰበረ፣ የሚያሳፍር፣ የሚያስቆጭ፣ የሚያናድድ ተግባር ስለሆነ የዓለም አቀፍ ማህበረሰብ ጆሮ ዳባ ልበስ ብሎናል። ይህንን ደግሞ የኢትዮጵያ ሕዝብ ተረድቶ የኢትዮጵያ ሕዝብ ከመንግስት ጋር ተባብሮ ይህንን ጉዳይ አንድ እልባት መስጠትም ያስፈልጋል። የኢትዮጵያ መንግስትም ይህንን ጉዳይ ለዓለም አቀፍ ማህበረሰቡ፣ የኢትዮጵያ መንግስት ብቻ ሳይሆን የኢትዮጵያውያን ዲያስፖራ፣ የሀገር ውስጥ ያሉት ሁሉ በተለያዩ ዓለም አቀፍ ቋንቋዎች ይህንን ጉዳይ ማስተጋባትና ይህ እንዲወገዝ የተለያዩ ጥረቶችን ማድረግ ያስፈልጋል ማለት ነው። ስለዚህ ዓለም አቀፍ ሚዲያውም ትኩረት እንዲሰጠው ግፊት ማድረግ አለብን ማለት ነው።
ምናልባት ግን እዚህ አሁን ዓለም አቀፍ ሚዲያውም ስለተነሳ ነው፣ እንግዲህ የዚህኛው በተለይ አሁን እንደተባለው የተናጠል የተኩስ አቁም ተደርጎ ካለበት ጊዜ ወዲህ ደግሞ እንደነ ኒውዮርክ ታይምስ የመሳሰሉ ትልቅ የብዙሃን መገናኛዎች ፎቶግራፎችን ሁሉ ለጥፈው ነበር። ህጻናቶቹ ጠመንጃ ይዘው በኋላ ላይ ጫጫታ ሲፈጠር ነው ያነሱት። እና ምንድን ነው አሁን የዓለም አቀፍ ማህበረሰቡ ተጠያቂ ሊሆን የሚችሉበት? አሁን የታላቁ የህዳሴ ግድብ ጉዳይ የውስጥ ጉዳይ ሆኖ ሳለ በጸጥታው ጥበቃ ምክር ቤት መድረክ ላይ ነው ኢትዮጵያ የተሞገተችው። እንዲህ አይነት ትልቅ ሰብአዊ ቀውስ የሚያስከትል ነውር የሆነ ድርጊት ሲፈጸም ዝም ማለቱ ምንድን ነው እንድምታው?
ብዙ ጊዜ ማለት ይሄ አንደኛው ሲነሳ የነበረው ሰሞኑም ይሄ ነው። ይሄ ሁሌ የሚባለው ነገር ነው። ለምሳሌ ከምግብ ደህንነትም አንጻር ሲነሳ double standard መሆኑ፣ double standard normally አንደኛው ሁሌ የሚተቸው ነው። ይሄ ሁለት አይነት፣ አዎ።
ሁለት አይነት ማንነት።
በአንድ ጉዳይ ላይ ለምሳሌ የሶማሊያውን በጣም አውግዘ፣ የሴራሊዮንን አውግዘ፣ የዳርፉር በጣም ህጻናት ተሳትፈዋል ብለህ ተናግረ፣ ሶሪያ ላይም በጣም ከፍተኛ የሆነ መግለጫ፣ ለምሳሌ እንደ State Department አሜሪካ መግለጫ ሁሉ ወጥተዋል። በሶሪያ ላይ፣ በኢራቅ ላይ፣ በሱዳን ላይ። ስለዚህ ለምንድን ነው በኢትዮጵያ ያልወጣው? ስለዚህ ይሄ ነው አንደኛው double standard የሚያስበው። ይሄ ልክ Orwellian strategy የሚባለው ይሄ የሆነ political message መኖር ነው የሚያሳየው። ምክንያቱም በእንትን ደረጃ እንደ አቋም ቢሆን ለምሳሌ ግራቻ ማቼል የሚባል ትልቁን ሪፖርት ነው ያወጣችው። ይሄ በ1996 የህፃናት መብት ኮንቬንሽን ከወጣ በኋላ አንደኛው የተደረገው ነገር አንደኛ ራሱን የቻለ ተቋም እንዲዋቀርለት special representative ተዋቅሮለታል ለነዚህ ከ armed conflict ጋር ባሉ። ሁለተኛው ደግሞ በሪፖርት መልክ አሁን ለምሳሌ አመታዊ ሪፖርት አለ፣ global report። Global report ምንድን ነው? ህጻናት እነኚህ ወታደሮች የተመለመሉ አገሮች ተብሎ በሪፖርት መልክ ይወጣል ማለት ነው በእንትን ደረጃ። ስለዚህ እንደዚህ እንዲሆን ደግሞ ምን መደረግ አለበት? በዋነኝነት ግን ማንሳት ያለበት የመንግስትም በአንድ በኩል ሆኖ በተለይም non-state actors የምንላቸው፣ እኔ እንደውም በቅርብ አዎ፣ በተለይም የ CSO ለምሳሌ የሲቪል ማህበረሰቡ ምን ያህል ብዬ ሳይ ነበር።
መንግስታዊ ያልሆኑ ተቋማት።
ለምሳሌ Save the Children አለ በኢትዮጵያ፣ ዩኒሴፍ ኢትዮጵያ አለ፣ Child Fund ኢትዮጵያ አለ፣ African Child Policy Forum አለ።
ህጻናትን የሚመለከቱ
እና የእነሱን page እኔ በግሌ ሄጄ አይቻለሁ። እስኪ ምንድን ነው፣ ምክንያቱም እነኚህ ድርጅቶች target group ኣቸው ህልውናቸው ለህፃናት ነው የቆሙት ነው normally። ምክንያቱም አንድ ሰው ለምሳሌ እነኚህ ድርጅት ሲያዋቅር ኢትዮጵያ ውስጥ ያሉ ህጻናትን መብትና ደህንነት ለማስጠበቅ፣ የእነሱን ጥቅም ለማስከበር ነው። ስለዚህ የእነሱ ድምፅ ነው መሆን ያለባቸው።
ስለዚህ ዝምታቸው እንደ መስማማትም የሚቆጠር
Even እንደውም ተሰብስበው አሁን ለምሳሌ በአፍሪካ ህብረት ደረጃ የ Child Right ኮሚቴ የሚባል አለ፣ 11 አባላቶች ያሉት። ለእነዛ ሁሉ ማቅረብ የነበረባቸው እነሱ ነበሩ።
ፈጥነው መውጣት መሰማት የነበረው።
እንደ ጋራ ሆኖ አንዳንዴ በጋራ ሆኖ ለምሳሌ ህጻናት ላይ የሚሰሩ NGO ዎች አሁንም I think አልረፈደም ብዬ ነው የማስበው። እንደ ጋራ ሆኖ ይሄ አሁን በአፍሪካ ህብረት ውስጥ ይሄ የህፃናት expert የሚባለው በዚህ ጉዳይ ላይ እንትን የሚያደርግ ነው። ሪፖርት ያወጣል፣ ሀገሮች ላይ አጠቃላይ መግለጫ ያወጣል። ስለዚህ አንደኛው ማየት ያለብን እሱ ነው። ለማን አካል እነኚህ ግን መንግስት ከሚያቀርበው ይልቅ እነኚህ ምክንያቱም ማህበራዊ መሰረታቸው target group ኣቸው ህፃናት ናቸው። በኢትዮጵያ ውስጥ በማናቸውም ሁኔታ በማናቸውም በኢትዮጵያ territory ውስጥ የሚፈጸሙ የህፃናት ጉልበት ብዝበዛ ካለ፣ ህፃናትን ለወታደርነት መመልመል ካለ የመጀመሪያው እንትን እነኚህ non-state actors ም አለ፣ ብዙ ጊዜ መንግስት ጋር ስለሚደረግ ነው። ስለዚህ የወላጆች ሚና፣ የነኚህ የሲቪል ማህበረሰብ ሚና በጣም ከፍተኛ እንትን ነው። በዚህ ደግሞ civil society agency ም በዋነኝነት በመንግስትም ያለው ይህንን ማደራጀትና ማዋቀር አለበት ብዬ ነው የማስበው። ምክንያቱም በዋነኝነት ሌሎችን group ኦች ልታደርግ አትችልም። እኔ የምሰራው በህፃናት መብት ላይ ነው በኢትዮጵያ ውስጥ ካልኩኝ ኢትዮጵያ ውስጥ የሚደረግ ማናቸውም ህፃናት ላይ የሚደረግ ነገር ይመለከተኛል። ስለዚህ የመጀመሪያው step ቢያንስ ማውገዝ ነው። ይሄ ነገር መደረግ የለበትም። ህጻናት አዎ፣ ህጻናት በዚህ እድሜ በፍጹም ወደ ትምህርት ቤት ነው እንጂ መሄድ ያለባቸው ወደ ጦር ሜዳ መሄድ የለባቸውም።
ማንም ያደርገው።
ህጻናት ሰብአዊ ጋሻ መሆን የለባቸውም። Normally እንደ መሳሪያ እንደ መጠቀሚያ መሆን የለባቸውም ብሎ የመጀመሪያው መግለጫ አውጥተው በእንትን ደረጃ ወደ አፍሪካ ህብረትም መጨረሻ ላይ ግን በ UN ም በአጋጣሚ እንደውም የ UN child expert ኮሚቴው ዋናው እንትን ከኛ ሀገር ነው። እንግዲህ በ UN ደረጃ የህፃናትን መብት በበላይነት የሚመራው ኢትዮጵያዊ ነው እንትኑ ማለት ነው። ስለዚህ እንደዛ ስለሆነ ብቻ ሳይሆን እንትኑ concern ኡ መምጣት አለበት። Concern ኡ ግን እንዲመጣ ቢያንስ ከዚህ ከ NGO ዎች ከዛ ከአፍሪካ ህብረት ተነስቶ ደግሞ ወደ UN መሄድ ይችላል። ስለዚህ አንዱ strategic መቀረጽ አለበት ማለት ነው እንደ መንግስት አካል። ምክንያቱም በተለምዶ እንደዚህ ብቻውን እንትን አይሆንም። ያ ነገር ለምሳሌ ብዙ ጊዜ campaign የሚደረግበት ጊዜ በግልጽ አንዱ ትልቁ መሰራት ያለበት ነገር strategic እቅድ ተቀምጦ ተነድፎ ነው። ልክ አሁን የአባይ ላይ በጣም ጥሩ ነገር የተሰሩ ነገሮች አሉ። በጣም campaign ተደርጎ ብዙ ሰዎች ምንም ሳይከፈላቸው ምንም ሳይደረግ ለአባይ በጣም ብዙ ድምጽ የሆኑ ሰዎች አሉ። ለምንድን ነው? በተለያየ ቋንቋ በመሰራቱ በእነሱ መድረስ በመቻሉ ነው። ስለዚህ ይህም campaign በዛ መልክ እንትን መደረግ አለበት።
ጥሩ፣ ወደ recommendation ኡ እንመጣለን። ምናልባት አንዳንድ ጊዜ አውቆ የተኛን ቢጠሩት አይሰማም የሚባል አባባልም አለ። እንግዲህ ግን ሊሰማ የሚችለውን ኃይል ደርሰነዋል ወይ? ዓለም አቀፍ ማህበረሰብ በእውነት አሁን እንግዲህ መፈለግ ይቻላል። የመረጃ ምንጮችን ጉግል ብናደርግ እነዚህ የህፃናት ወታደሮችን ጉዳይ የተመለከተ ዜና ምን ያህል ዓለም አቀፍ ሽፋን ተሰጥቶታል ብለን ስንል ኢምንት ነው፣ አይታወቅም፣ አልተነገርም። ስለዚህ እዚህ ጋርም ያለው ነገር አለ። በውስጥስ ያለው ማህበረሰብ የእኛ ልጆች፣ የእኛ እህቶች፣ የእኛ ወንድሞች ቢሆኑ በዚህ ደረጃ እየሄዱ የሚሞቱት ምንድን ነው መልሳችን ነው? እንደ ማህበረሰብስ ምን ያህል አውገዘናል? በተለይ እዛ ክልል ላይ የሚመለከታቸው ልጆች በእርዳታ ስንዴ እየተቀየሩ ነው የሚዘምቱት እየተባለ ነው። እዛ እንግዲህ ድምፅ አልባ ነው። ህብረተሰቡ ድምፁ ሊወጣለት አልቻለም። ይህንን ወክሎ የሚጮህስ የማህበረሰብ ክፍል ሊኖር አይገባም ወይ?
ጥሩ ነው፣ ጥያቄ ነው ዳንኤል። ቅድም አብዱረዛቅ ከነካ ጉዳይ ላይ ለመነሳት ያህል በተለይ እነዚህ አህጉር አቀፍና ይሄ የዓለም አቀፍ የሆኑ የ specialized agencies እና እነኚህ civil society ወይም ደግሞ መንግስታዊ ያልሆኑ ተቋማት፣ እነኚህ ግብረሰናይ ድርጅቶች በተለይ ደግሞ thematic area ወይም programmatic area ቸው ህጻናት ላይ የሆነ፣ ህጻናት ላይ አተኩሮ የሚሰሩቱ ለምን ዝም አሉ ብለህ ስትል ጥያቄ ወደኋላ ሌላ ጥያቄ እንድጠይቅ ያደርግሃል። እነኚህን ተቋማት ስፖንሰር ወይም ፈንድ የሚያደርጋቸው ማን ነው ስትል እነኚህ የምዕራብ አገራቶች ናቸው እርዳታ ወይም ደግሞ ገቢያቸውን የሚሰጧቸው፣ የሚንቀሳቀሱበትን ደሞዛቸውን የሚከፍሏቸው እነኚህ ሀገራት ናቸው። አብዛኞቹ እነኚህ ኤጀንሲዎች ደግሞ መንግስታዊ ያልሆኑ ድርጅቶች ተቀጣሪዎቻቸውና ደሞዛቸው እንዲሁም ፈንዳቸው ከውጭ ከነኚህ ሀገራት፣ በተለይ ደግሞ የመንግስት የውጭ ሀገራቱ የውጭ ጉዳይ ሚኒስትሮች ናቸው ፈንድ የሚያደርጓቸው። Therefore እነሱ መንግስታቶቹ ያላወግዙትን ነገር እነኚህ ማውገዝ አይችሉም። ስለዚህ በምንም ተአምር ሊናገሩ አይችሉም፣ እንዲናገሩም አንጠብቅባቸውም። ምክንያቱም አገራቱ መጀመሪያ በተቋማት፣ በዓለም አቀፍ ተቋማት፣ በአህጉር አቀፍ ተቋማት በኩል መናገር ይችላሉ። እንደ ሀገርም Exactly።
ይጮሃል አይነት ነው።
በተባበሩት መንግስታት ድርጅት ህጻናት ላይ በጣም አተኩሮ ይሰራለሁ፣ ብዙ ፈንድ ያገኛል፣ ብዙ አተኩሮ ይሰራል። ሌሎች ሀገራት ላይ ይጮሃል። ኢትዮጵያ ላይ ዝም ነው ያለው። የአውሮፓ ዩኒየንም እንደዛው ህጻናትን በተመለከተ ዝምታን ነው የመረጠው። ስለዚህ አገራቱም ደግሞ እንደ ሀገር ዝምታን ነው የመረጡት። እየወጡ ያወገዙ የሉም። እኔ የማውቀው የአውሮፓ ፓርላማ አባል የነበረች የቀድሞ አና ጎመዝ የምትባል ነች። በሚዲያ ወጥታ የ TPLF ን የቤተሰብ ቡድን የህፃናትን በጦርነት ማስገባት ዓለም አቀፍ ወንጀል ነው ብላ እየተናገረች ያለችው እንደ አቅሟ። ይህንን ስታይ ነገሮችን በደንብ አድርገህ እነኚህን ተቋማት ደግሞ እነኚህን ደግሞ ያልናቸውን ተቋማት በአውሮፓም ቢሆን በኤዥያም ቢሆን በአፍሪካ ድረስ በአፍሪካ ህብረትም እነኚህን ጉዳዮች ዓለም አቀፍ እንትኖች በአመራርነት የተቀመጡ ኢትዮጵያውያኖች እነማን ናቸው ብለን ስንገመግም በ27 ዓመት ውስጥ TPLF የራሴ ሰዎች ለዛሬ ይጠቅሙኛል ብሎ ያስቀመጣቸው ሰዎች መሆናቸውን አንዘንጋ። በአውሮፓም ሂድ፣ በተባበሩት መንግስታት ድርጅት ሂድ፣ እዛ የተቀመጡት ሰዎች በደንብ አድርጎ መታየት አለበት፣ እንደገና መቃኘት አለበት። ለዚህ ዓላማ ሲሉ የተቀመጡ አካላቶቻቸው አሁን እያገለገሏቸው ነው ለ TPLF ኦች። ስለዚህ ኢትዮጵያ ብቻዋን እንደ ህዝብ፣ እንደ ሀገር ብቻዋን ቆማ፣ እንደ መንግስት ብቻዋን ቆማ ያለች ሀገር ሆና ስታይ ምንድን ነው የተፈጠረባት ብለህ እንድትጠይቅ ያደርግሃል። ስለዚህ የዓለም አቀፍ ማህበረሰቡ ዝምታ፣ እንዲያውም በእኛ አነጋገር silence amounts to acceptance፣ ዝምታ እንደተቀበልከው ይቆጠራል ይባላል። የህፃናትን እንዲህ በጦርነት መሳተፍ የተለያዩ ሚዲያዎች እየወጡ እየታወቁ ሳለ ዝምታን መምረጣቸው እንደግፈዋለን ተግባሩን ድርጊቱን ነው። ምንም እንኳን ዓለም አቀፍ ወንጀል ቢሆንም ህፃናትን በጦርነት ማስገባት እኛ እንደግፈዋለን። ይሄ የሚያሳየው ምንድን ነው? የዓለም አቀፉ ማህበረሰብ በተለይ አንዳንድ ምዕራብ አገራት የኢትዮጵያን መንግስት፣ በተለይ አሁን ያለውን የለውጥ መንግስት የጠሉበት ያልፈለጉበት የራሳቸው ምክንያት አለ። ስለዚህ ያንን ደግሞ ህፃናቱ ላይ ማሳረፍ የለባቸውም። ቢያንስ እንኳን ህፃናትን የተመለከተ ጉዳይ ሲነሳ መጮህ አለባቸው። መንግስቱን በተለያየ ምክንያት ይጥሉት። ለምን ሌላ የተለያየ የአይዲዮሎጂና የተለያየ አይነት በስነ ሀሳብ ልዩነት ሊኖር ይችላል። ለምሳሌ እንደ አሁን ያለው መንግስት ሉዓላዊነትን በተመለከተ የሚገዳደር አይነት መንግስት አይደለም። ምዕራባውያንን እምቢኝ ያለ መንግስት አይነት ነው። ይሄ ደግሞ የሀገሪቱን ሉዓላዊነት ከማስጠበቅና የህዝቡንም ኩራት ከማስጠበቅ አኳያ ነው። ይህ መሆን አለበት። ስለዚህ የኢትዮጵያ ህዝብ በተለይ አሁን በልዩ ሁኔታ ከመንግስት ጋር ተባብሮ አገሩን ሉዓላዊነትና ዓለም አቀፍ ጫና መቋቋም ያለበት ጊዜ ውስጥ እንገኛለን። ይህ በቃ የታሪክ ጥፋት ውስጥ ነው ያለነው። ይህንን በውል ሁላችንም ልንገነዘብ ይገባል። ስለዚህ ዓለም አቀፍ ማህበረሰቡ ዝም ብሎናል። እዚህም ያሉ ደግሞ ልጆቻችን፣ እዛ ያሉ የትግራይ ልጆች የትግራይ አባቶችና የትግራይ እናቶች ልጆች ናቸው። የነገ ሀገር ተረካቢዎች ናቸው። የእኛ ልጆች ቢሆኑ ብለን እናስብ። የእኛ ልጆች ዛሬ የት ነው ያሉት? በአዲስ አበባ ውስጥ ያሉ ልጆች በየትምህርት ቤቱ በየእንትኑ እየቦረቁ እየተማሩ ስነ ምግባር እያንትን እያሉ ሁሉም በየቤተ እምነቱ እንደ ቤተሰቡ ቤተ እምነት እየሄደ ስነ ምግባርን እየተማረ በበጎ አድራጎት እየተሳተፈ በዛፍ መትከል ላይ እየተሳተፈ ነው ያለው። እነኚህ ልጆችስ፣ እነኚህ የትግራይ ልጆችስ ይሄ አይገባቸውም ምን ብለን መጠየቅና አብረን መጮህ መቻል አለብን። ስለዚህ ነገ በኔም ደግሞ ብለን ማሰብ አለብን። የእኛ ልጆች ቢሆኑስ እነኚህ ልጆች፣ እኛ ልጆች ነገ እንደዚህ አይነት ነገር እኛ ልጆች ጋር ለመምጣቱ ምንድን ነው ዋስትናችን? ዛሬ ዝም ያልንበት ነገር እኮ ያን የእኛን ቤት ነገ መንኳኳቱ አይቀርም። በዚህ አይነት ሁኔታ አገራችን ሰላም ካላገኘች፣ ሰላም የምታገኘው ደግሞ ህጻናትን በእንትን በማሳተፍ አይደለም። ህጻናት ትልልቆችም ጦርነት ውስጥ መግባት የለባቸውም። ህጻናት ደግሞ ጦርነት ውስጥ ከገቡ ወደፊት ወደ ማህበረሰቡ መቀላቀል አይችሉም። ስነ ምግባራቸው ይበላሻል። አእምሯቸው እንትን ጥሩ አይሆንም። እድገታቸው ላይ፣ የወደፊት እድገት ማንነታቸው ላይ ትልቅ ተጽዕኖ ያመጣል። በኢኮኖሚ ይጎዳሉ፣ በጤና ይጎዳሉ፣ አካለ ስንኩል ይሆናሉ፣ ይሞታሉ፣ ያልቃሉ። ነገ ሀገር ተረካቢ አይኖርም። ሽማግሌዎችን ተንከባካቢ አይኖርም። አካባቢን የሚንከባከብ ልጅ አይኖርም። ስለዚህ ትልቅ ማህበራዊ፣ ኢኮኖሚያዊ፣ ደህንነታዊ ብዙ ጥያቄ ነው የሚያመጣብን የህፃናትን ወደ ጦርነት ማማገድና ቁጭ ተብሎ ዝም ብሎ የሚታይ አለመሆኑ ግንዛቤ ተወስዶበት የኢትዮጵያ ህዝብ እንደ ህዝብ ይህንን ማውገዝ አለበት። የትግራይ ልጆች የእኛ ልጆች ናቸው፣ የኢትዮጵያ ልጆች ናቸው የሚለው ነው።
ጥሩ። ምናልባት ግን እዚሁ ላይ ይህንን መልእክት ከማስተላለፍ አንጻር ምን ያህል ተሰርቷል? የብዙሃን መገናኛዎች ሚና ምን ያህል የተሳካ ነበር? እንግዲህ ቀደም ሲል ያልኩት አለ። አሁን መረጃ ብትፈልግ፣ ዜና ብትፈልግ አታገኝም። በዓለም አቀፍ ሚዲያ ሽፋን ያገኘ ነገር የለም። ግን በጣም አሰቃቂ አሳዛኝ ነገሮች እየወጡ እየታዩ ነው እና ከዛ አንጻር ምንድን ነው ያንተ እይታ?
አዎ፣ ቅድም ለምሳሌ አንዱ እንደተባለው ነገር even የኒውዮርክ ታይምስ ዘገባ የሆነ ወደ glorification ሄደው ማለት የማጀገን፣ ጭራሽ እንትኑን ማውገዝና መናገር normally ይህንን ነገር ሲኖርበት ያንን ነገር glorify ማድረግ ይሄ አንደኛው በጣም የሚወገዝ ተግባር ነው። ስለዚህ አሁን አሶሲዬትድ ፕሬስ፣ ኒውዮርክ ታይምስ እነኚህ በአንድ በኩል እንትኑን ስታየው እንዳልከው አታገኝም። በግሌ አሁን የምፈለገ ራሴ ሞክሬያለሁ በእንትን ደረጃ፣ ግን መጀመሪያ ሁሉም ነገር መጀመሪያ ያለበት I think ከቤት ነው። ስለዚህ ለዓለም አቀፉ መድረስ ካለብን እኛ የዓለም አቀፉ ጋር ለመድረስ የሚጠቅሙ ነገሮችን መጠቀም አለብን። ለዛ ነው ይሄንን ነገር እኮ ምን ያህል powerful እንደሆነ፣ ምን ያህል ትልቅ እንደሆነ በአባይ ላይ አይተናል። ምክንያቱም አባይ ላይ የተደረገው campaign በፈረንሳይኛ ተደርጓል፣ በአረብኛ ተደርጓል፣ በእንግሊዝኛ ተደርጓል። ምናልባት ማንም ሰው ምንም እንትን ሳይደረግላቸው campaign ተደርጎ መጨረሻ ላይ አጠቃላይ ያለውን እውነት ለዓለም ማሳወቅ ተችሏል። ስለዚህ ምንድን ነው መሆን ያለበት? በዚህ መልክ strategic ተቀርጾ ሚዲያ መደራጀት አለበት ብዬ ነው የማስበው። ምክንያቱም ለዓለም የምትደርሰው በእነሱ ቋንቋ ነው። ለዛም ነው ለምሳሌ የአባይን ጉዳይ ሲደረግ ዓለም ላይ መድረስ ካለብን አሁን በእነኚህ ሶስቱ ቋንቋዎች በጣም መሰረታዊ ናቸው እዛ ለመድረስ። ይሄን ካላደረግን፣ ከኛ ካልጀመርን ማለት ጥሩ ነገር አድርጉ። ምክንያቱም እነሱ እንግዲህ ብዙ ጊዜ በውጭ ጉዳይ ፖሊሲ የሚነገር ነገር አለ። ምክንያቱም ማንኛውም ነገር ሁሌ የሚመዘነው ለምሳሌ አሜሪካ የምትወስደው ከብሔራዊ ጥቅም አንጻር ነው በእንትን ደረጃ። አሁን ባለው ደግሞ ለምንድን ነው ሲባል ሁሌም ሲነገር የነበረ ነው። Strategic dominance ኡን እናጣለን ብለው ይፈራሉ። በአንድ በኩል ይሄ አንደኛው በጣም ሲነገር የነበረ ነው። Strategic dominance ኡ ልክ የኤርትራና የኢትዮጵያ ህብረትን እንደ እንትን ነው የፈሩት። ምክንያቱም በቀላሉ ነገ ጠዋት የሚያዙት ሶማሌ ግባ ሲሉት ሶማሌ ነው የሚገባ፣ እንደዚህ ሂድ ሲሉት ብድግ ብሎ የሚሄድ፣ የማይጠይቅ፣ በምንም መንግስት ታዛዥ የሆነ መንግስት እንዲሆን ነው የተፈለገው፣ ብሔራዊ ጥቅሙንም አሳልፎ የሚሰጥ። ስለዚህ በዋነኝነት እኔ መጀመር ያለበት ብዬ ማስበው ከመንግስት አንደኛው የአንበሳውን ድርሻ lion share ኡን መውሰድ አለበት። ሁለተኛው ግን ደግሞ ቅድም ያልናቸው በተለይም ህጻናት ላይ የሚሰሩ ድርጅቶች እነሱ እንትን እንዲያደርጉ፣ መግለጫ እንዲያወጡ፣ ምናልባት ቅድም ፋሲል ያለው ትክክል ነው። በአንድ በኩል ፋይናንስ የሚያደርግህ ነው control የሚያደርግህ ይባላል በእንትን ደረጃ። ነገር ግን አንድ በሰላም የሚባል ሁሌ የሚያነሱት አለ ፕሮፌሰር ሕዝቅያስ አሰፋና፣ አንድ ሰው ጨለማ መግባቱን በምንድን ነው የሚታወቀው ሲባል እነሱ ጨለማ ጠፍቶ ብርሃን መምጣቱ የሚታወቀው ምናልባት እያንዳንዱ ሰው ሲያይ እንደ ወንድምና እንደ እህት አድርጎ ሲቆጥር ነው። ስለዚህ እያንዳንዱን ሰው እንደ ወንድምና እንደ እህት አድርገን መቁጠር ካልጀመርን እንደሳቸው እንትን አሁንም ጨለማ ውስጥ ነን ያሉት። ይሄ ምን ማለት ነው? በአንድ በኩል የዜግነት ለምሳሌ የዜግነት መብቶች የሚባሉት ሶስቱ ናቸው። በእኩልነት normally፣ ሁለተኛው ደግሞ በወንድማማችነት፣ ከዛ normally በነፃነት። እነኚህ የአንድ ሀገር የዜግነት ምሰሶ የሚባሉት ናቸው። ስለዚህ brotherhood እና sisterhood የሚባለው አሁን እሳቸው የገለጹበት ቋንቋ ነው። ስለዚህ እያንዳንዱ እንትን normally የአንድም የዜግነት አንዱ መገለጫው ይሄ ነው። ይሄ ነገር የሚደረገው በእኔ ወንድም ላይ ቢሆን፣ በእኔ እህት ላይ ቢሆን ማንም ሰው ይሄንን ነገር ከማውገዝ አይደለም ማናቸውም ዋጋ ይከፍላል በዚህ ረገድ። ይሄ አንደኛውም የዜግነትም ጉዳይ ነው፣ ቅድም እንደተባለው ማለት ነው። ስለዚህ ይሄ አንደኛው በዚህ መልክ መታየት አለበት። ስለዚህ እንትኑ ደግሞ አንዳንዴ ሚዲያው ለምሳሌ ልክ የአባዩም አንደኛው እንደ ክፍተት ሲነሳ የነበረው እንደ ፋኖ ሚዲያ ሆነ። ምክንያቱም strategic ተቀርጾ ፕላን ተደርጎ እያንዳንዱ ነገር ተቀምጦ በዛ መልክ ነው መኬድ ያለበት። ምክንያቱም ዝም ብሎ ሁሉም ሰው የተሰማንን ስሜት ልንገልጽ እንችላለን። ነገር ግን ተዋቅሮለት ልክ እንደ ውጭ እንደተደረገው እዚህም የሆነ establish ተደረገው campaign መደረግ አለበት ማለት ነው።
የዓለም አቀፍ ሕጎችን ዲፕሎማሲያዊ አካሄዶችንም መሰረት ያደረገ
ግን አብሮ አንድ ላይ አዎ ያንን ነገር መሰረት ማድረግ አለብን። ምክንያቱም audience ህን ነው መጀመሪያ የ communication እንትን audience ማን ነው? Audience ጋር የምድረስበት መንገድ አንዱ ቋንቋ ነው። እኛ ጋር በብዛት እየተወራው ነው ያለው በብዛት። ስለዚህ አንደኛው መነሳትና መጠየቅ ያለበት በእኛ ሀገር የሚሰሩ የመንግስት state ሚዲያዎች በእንግሊዝኛ ምን ያህል የተጠናከረ ነው፣ ምን ያህል support ይደረጋሉ፣ ምን ያህል ፋይናንስ ተደርገዋል። ምክንያቱም እነኚህ ነገሮች በተጠናከረ መልኩ ለመስራት ፋይናንስ ሊመደብላቸው ይገባል። በቂ የሆነ የሰው ሀብት normally ብዙ ሰው አለ። እኔ አሁን አንዳንዴ ግራ የሚገባኝ እሱ ነው። በእንግሊዝኛ የተመረቀ ብዙ ሰው አለ። በተለያየ ጉዳይ ሊቀርብ የሚችል ነው። በፊትም የነበረው በጣም ብዙ ጊዜ የሚሰማ አይደለም። ከ4 ሰዓት ከ5 ሰዓት በኋላ ነው የእንግሊዝኛ ፕሮግራም የሚነገር የነበረው። ስለዚህ እኛ በእንትን ደረጃ ለዓለም የምንደርስበት በዛ መልክ strategic መቀረጽ አለበት። የእኛን assignment ካልጀመርን፣ እኛ ካልሰራን normally እነሱ ይስሩልን ብለን ማለት አንችልም። እነሱ የራሳቸው calculation እንትኖች አላቸው ማለት ነው። ነገር ግን ሁሉም አንድ ነገር መታወቅ ያለበት መወገዝ እንዳለበት እንደ ወንድማማችነት፣ እህትማማችነት፣ ምክንያቱም የዜግነት አንዱ መሰረታዊ ነጥብ ነገ ጠዋት እያንዳንዱ ቤት ያንኳኳል። አንዱ መታወቅ ያለበት ነገር ይሄ ነው። ምክንያቱም እዛ ይቀራል ብሎ የሚያስብ አካል ምክንያቱም እንትኑ ግጭቱ እየሰፋ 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 ሲመጣ ምንድን ነው የሚሆነው? ስለዚህ በአንድ በኩል መንግስት በሚችለው አቅም humanitarian assistance ኡን መስጠት አለበት። ሁለተኛ ደግሞ ሁሉም ሰው ለምሳሌ አሁን አፋር በቅርቡ ሲያካሄድ ነበር። እዛ ውስጥ ያሉ የትግራይ ነዋሪዎች አውግዘዋል። ይሄ ነገር I think አፋር ጋር ብቻ መሆን አለበት ብዬ አላስብም። እንደ ምክንያቱም አዲስ አበባ ውስጥ ያለ ሰው ምንም pressure የለበትም ያን ነገር ለማውገዝ፣ ወይም ደግሞ አዳማ ያለ ሰው፣ ድሬዳዋ ያለ ሰው ምንም እንትን የለበትም። ይሄ ነገር በእኔ ስም መፈጸም የለበትም፣ ይሄ ነገር በእኔ ስም አትፈጽሙም፣ አታደርጉም፣ ይሄንን ነገር አቁሙ ብሎ ማለትም even አለበት። አፋር እንደዛ ነው ያደረገው። ምክንያቱም ይሄ ነገር እኔ ለዛ ለትግራይ ክልል ነኝ፣ እኔ ነኝ ጠበቃ፣ እኔ ነኝ ወኪል፣ አይ ይሄ ነገር ትክክል አይደለም፣ ህጻናትን ወደ ትምህርት ቤት ነው እንጂ መሄድ ያለባቸው ወደ ጦር ሜዳ ወደ ጦር ግንባር መሄድ የለባቸውም ብለው አሁን አፋር እንትን ተደርጓል። ስለዚህ ይሄ አንድም የመንግስት ሚና ነው። በተለያየ ቦታ ያለውን ነገር ይሄንን ማደራጀትና ማዋቀር አለበት። ስለዚህ የመጀመሪያው ትንሿ ነገር commitment ማውገዝ ነው። ምክንያቱም ማንም ሰው የወለደው ልጅ ወደ ጦርነት በ15 ዓመቱ በ16 ዓመቱ ወደ ጦር ሜዳ አይደለም ከትምህርት ቤት እኮ አርፍዶ ሲመጣ ይጨነቃል። ምናልባት ላይተኛ ሁሉ ይችላል የሆነ ነገር ቢሆን። ምክንያቱም እንኳን አይደለም ጦር ሜዳ ሄደ ቢባል ምናልባት ራሱን ነው የሚሰዋው። አብዛኛው ወላጅ ከሆነ ጊዜ በኋላ ለልጁ ነው የሚለው።
ስለዚህ ይሄ አይነት ሁኔታ ነገ ጠዋት እንትኑ እየሰፋ ሰብአዊ ቀውሱ እየበዛ ሲመጣ ወደዚህ ይመጣል። ስለዚህ ያንን ነገር ማድረግ አለበት፣ ማውገዝ መጀመር አለበት። ይሄን ነው።
ጥሩ፣ እንግዲህ እንደተባለ ነው፣ ሰፊ ሀሳቦች ነው ያነሳ ነውና በአንድ በሌላ መንገድ እየነካ ነው። ይሄ እንግዲህ በትግራይ መሽጎ የሚገኘው ቡድን የተለያዩ ዘዴዎችን እየተጠቀመ በተለይ በፕሮፓጋንዳ የህብረተሰብን ስነ ልቦና ከማሸበር አንጻር የዓለም አቀፍ ማህበረሰብንም የማሳሳት፣ እንግዲህ ሆን ብሎ ፖለቲከኞቹ ለዓላማቸው አብረው የሚሰለፉት እንዳሉ ሆኖ ሌላ ደግሞ በቅንነት እዛ አካባቢ ከፍተኛ የሰብአዊ ቀውስ፣ የሰብአዊ መብት ጥሰቶች እንደተፈጸሙ፣ ሰዎች በማንነታቸው ከፍተኛ ጫናና እስራቱ ውስጥ ማሳደድ ውስጥ እንዳሉ የሚያስመለክቱ ሁሉ ማስታወቂያና መልእክቶችን ያስተላልፋሉ። እንግዲህ ይሄ እዛ ውጭ ሀገር ባሉ ሰዎች ሁሉ ጭምር እየተላለፈ የሚገኝ መልእክት ነው እና ማህበረሰቡም ደግሞ ከዚህ አንጻር አንዳንድ ውዥንብር ውስጥ የመግባት፣ ግልጽ ያልሆኑ ነገሮችን በነገሮች ላይ ግልጽ የሆነ ግንዛቤ ያለመያዝ ሁኔታ አለ። በእርግጥ አሁን በቅርቡ ከሰሞኑ ይህንን የጁንታ ቡድን በማውገዝ አደባባይ ላይ የተደረጉ በተለያዩ ክልሎች ጭምር የተደረጉ ሰልፎች አሉ። ይሄ ትልቅ የሚያበረታታና መነሻ ነው። ግን ይህን አጠናክሮ መሄድ ያስፈልጋል። ዓለም አቀፉ ማህበረሰብ ላይ መድረስ ያስፈልጋልና ከዚህ አንጻር ምን መደረግ አለበት የሚለውን አንድ እድል እሰጣለሁ። የተሰጠውን ሰዓት ውስን ስለሆነ እንደ ማጠቃለያ።
አመሰግናለሁ ዳንኤል። ቅድም አብዱረዛቅ እንዳለው "Charity begins at home" ይላሉ ፈረንጆች። ደግነት ከቤት ነው የሚጀምረው። የአንተ ቤት ሲንኳንኳ ይሰማል ከኔ ቤት ነው የሚባለው። ስለዚህ በተለይ አዲስ አበባ ውስጥ ያሉና በሌሎች ክልሎች ያሉ የትግራይ ማህበረሰብ ተወላጅ ወንድም እህቶቻችን ይህንን ጉዳይ ካሁኑ ካላወገዙ እቺ ሀገር የምትሄድበትን አቅጣጫ የሚወስን እንደ ህዝብ ከሌላው ህዝብ ጋር ወደፊት አብረው የሚኖር ህዝብ ነውና ነገ መወቃቀስና መቀያየም እንዳይኖር ካሁኑ ይህንን ድርጊት በአጠቃላይ ጦርነቱን እንዲሁም ደግሞ የህፃናትን በዚህ ጉዳይ ላይ መሳተፍ ነገ የእነሱ ልጆች በዚህ ጉዳይ ላይ እንደማይሳተፉ ምንም እርግጠኞች አይደሉም። ስለዚህ የአጎቶቻቸው፣ የአያቶቻቸው፣ የወንድሞቻቸው ልጆች ናቸው። በትንሽ ጊዜ እንትን ስኬት እየሰከሩና ከኢትዮጵያ ህዝብ ጋር ከመጣላት፣ ለምሳሌ ባለፈው ትዝ እንደሚልህ ከሆነ መቀሌን የኢትዮጵያ መከላከያ ሰራዊት ለቆ ሲወጣ ለገበሬው እንዲያርስና ሰብአዊ አቅርቦት እንዲቀርብ ጽሞና ጊዜ ሲሰጥ እዚህ መቀሌ ተለቀቀ ተብሎ ዳንኪራ አስራሽ ምቹ ሲደረግ የነበረበት ሁኔታ ስታየው ባንዲራ እስከ ማቃጠል ነገ ትዝብት ውስጥ ይጥለናል። አብረን የምንኖር ነን፣ አብረን የተዋለድን የተጋባን በጋብቻ በአምቻ በብዙ ነገሮች የምንገናኝ ወደፊትም አብረን የምንኖር ስለሆነ እዚህ ጉዳይ ላይ መጠንቀቅ ያስፈልጋል። ከአሁኑ ደግሞ ድምጻቸውን አሰምተው የጥቂት የ TPLF ቡድን የቤተሰብ አባላት የሚያደርጉትን ድርጊት ዛሬ አውግዘው ከቀሪው የኢትዮጵያ ሕዝብ ጋር በሰላምና በፍቅር መኖር የሚሻል ይመስለኛል። ያለበለዚያ እንደ ሀገር አብረን ተያይዘን መጥፋት ነው የሚኖረው። ስለዚህ ይህንን ጉዳይ አገር ውስጥ ያሉ ማንኛውም ዜጋ እንዲሁም የትግራይ ማህበረሰብ ተወላጆች በሌላ ክልል ያሉት ይህንን ጉዳይ ካሁኑ ካላወገዙ ወደፊት እነኚህ ህጻናት ልጆች አድገው አገራችንን ሰላም የሚነሱ ጦረኛ ባህሪ የሚያዳብሩ ሲያድጉ 18 ዓመት ከሞላቸው በኋላ እኮ እነኚህ ሰዎች ምን እንደሚሉ ተጠያቂ በዓለም አቀፍ ወንጀልም እኮ ተጠያቂ ነው የሚሆኑት እኮ። አሁን የዓለም አቀፍ ወንጀል ፍርድ ቤት ዶሚኒክ ኦንግዊን የተባለውን የ Democratic Republic of Congo የ LRA ተሳታፊ ተጠያቂ አድርጎታል በ36 በ61 ወንጀሎች። ህፃን እያለ ህፃን ነበርኩኝ በግድ ነው የገባሁት victim ነኝ እያለ መከላከያ ቢያቀርብም ዓለም አቀፉ የወንጀል ፍርድ ቤት አልሰማውም። በቃ ወንጀለኛ ነው ያደርገው። እነኚህ ልጆች ነገ በዓለም አቀፍ ፍርድ ቤትም ድረስ እስከሚሄደው እንትን የሚሉበት ሁኔታ አለ። ስለዚህ ይሄ ጉዳይ እንዳይስፋፋ ሲያድጉ ደግሞ እያደጉ ሲመጣ ጦረኛና አላስፈላጊ ባህሪ ይዘው እችን ሀገር ወደ ሀገርና መንግስት ለትርምስ የሚጋብዙ ልጆችና ዜጎች ይሆናሉ። ስለዚህ ሳይቃጠል በቅጠል እንዲሉ ጉዳዩ ሳይስፋፋ ካሁኑ መወገዝ አለበት ማለት ነው። ስለዚህ እያንዳንዱ ማህበረሰብ ቅድም አብዱረዛቅ እንዳለው ሁሉም ዜጋ የዜግነት ግዴታውን መወጣት አለበት። ዝም ብሎ አሁን በአሁን ሰዓት ዝም ብለን የምንመለከተው ጉዳይ አይደለም። ይሄ ጉዳይ የህፃናት ጉዳይ፣ የህልውና ጉዳይ ነው። የጦርነት ጉዳይ፣ እንደ ሀገር የመቀጠልና ያለመቀጠል ጉዳይ ነው። ነገ ሶሪያዎች ዛሬ እኛ ሀገር መጥተው በየቦታው ሲለምኑና ሲጠለሉ እናያለን። እኛ ደግሞ ነገ ሌላ ሀገር የት ነው ሄደን የምንጠልለው? እንደዚያ ነገር እንደኛ ላም እንዳይከሰት የኢትዮጵያ ሕዝብ በንቃት እየተሳተፈ ከመንግስትና ከህዝብ ጋር ሆኖ ማለት ነው ይህን ጉዳይ በነቂስ ማውገዝ አለበት። ቁጭ ብሎ የተመለከተ ዜና እየሰማ ተኝቶ የሚያድርበት ሁኔታ መፈጠር የለበትም። ድር ቢያብር አንበሳ ቢያስር ነውና ሁላችንም ካልተባበርን ተያይዘን ወዴት ነው ወደ ጥፋት ነው የምንሄደው ማለት ነው። ስለዚህ ሀገራችን አሁን እየደረሰባት ያለው ዓለም አቀፍ ጫናና በተለይ በዚህ በጦርነት ውስጥ የምናባክነው ጉልበትና ገንዘብ በጣም ሊያሳስበንና በአጭር እንዲቀጭ ሁላችንም ተባብረን ይህን ነገር ስናውግዝ ዓለም አቀፍ ማህበረሰቡ ምን ይለናል? ይሰማናል ማለት ነው። እኛ ስንተባበር ነው ዓለም አቀፍ ማህበረሰቡም የሚሰማን ማለት ነው። እኛ ካልተባበርን፣ እኛ አንድ ካልሆን፣ እኛ መንግስትን ካላገዝን፣ ካልተባበርን፣ ካላውገዝን ዓለም አቀፍ ማህበረሰቡ ምን አይለንም? ትኩረት አይሰጠንም ማለት ነው። ስለዚህ እኛ ትኩረት እንስጠው መጀመሪያ የሚለውን ለማስተላለፍ ፈልጋለሁ።
አቶ ፋሲል ስለሺ ጠበቃና የህግ አማካሪ፣ እንዲሁም አቶ አብዱረዛቅ ነስሮ እንዲሁ የህግ ባለሙያ እዚህ ስቱዲዮ መጥታችሁ በልጆችን በወታደርነት በማሰለፍ ተግባር ዙሪያ ይህን መሰል ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት የወቅታዊ ፕሮግራማችን ልጆችን በወታደርነት በማሰለፍ ተግባር ዙሪያ ላይ ትኩረት ያደረገ ነበር። የዛሬውን በዚሁ አበቃል። ጤና ይስጥልን።